በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመከራ ጽና። ጌታችን ኢየሱስ ክርስቶስ ለእኛ ሲል እንዳደረገው በመከራ መጽናትን በተመለከተ በሊቀ ዲያቆን ሀቢብ ጊዮርጊስ የቀረበልን መንፈሳዊ ምክር እነሆ። ውድ የምክረ ቅዱሳን ቤተሰቦች፣ በሁለተኛው ድርሳን በተሰኘው መንፈሳዊ ቻናላችን ላይ የቅዱሳንን ሕይወት በተመለከተ ያዘጋጀንላችሁ መንፈሳዊ ቪዲዮ ስላለ እየገባችሁ ተከታተሉ። በመጀመሪያው የ comment section ላይ የቪዲዮውን link ስላስቀመጥን እየገባችሁ አዲሱን channel subscribe በማድረግ ቤተሰብ ይሁኑ። የተለያዩ የቅዱሳንን የሕይወት ታሪክና እንዲሁም ስርዓተ ቤተ ክርስቲያንን በተመለከተ ማወቅ ያለብን ሕግና ስርዓትን በሰፊው የምንመለከትበት መንፈሳዊ ቻናል በመሆኑ ቤተሰብ ይሁኑ። እንዲሁም ይህንን አሁን የማቀርብላችሁን መንፈሳዊ ምክር like እንዲሁም share በማድረግ ለብዙ ወንድሞችና እህቶች እንዲደርስ ተባበሩ። በመከራ ጽና። በመቅሰፍት ስትመታ፣ በፈተናም ስትወድቅ በሙሉ ልብና በትዕግስት ተቋቋመው እንጂ አትሸነፍ። ልብህም አይታወክ። ድል እንዲነሳ አትፍቀድለት፣ ይልቅስ ታገልና ድል አድርገው። መድኃኔ ዓለም እንደተፈተነና በብዙ መከራ ውስጥ እንዳለፈ አስታውስ። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ዕብራውያን 2 ከቁጥር 18። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ዕብራውያን 4 ከቁጥር 15። ከእርሱ ጋር መከራን ካልተቀበልን እንዴት ከእርሱ ጋር በክብር ከፍ ከፍ ልንል እንችላለን? ከእርሱ ጋር ለመኖር የምትሻ ከሆንክ በመስቀል ላይ ከተሰቃየው ከእርሱ ጋር መሞት አለብህ። ስለዚህም መከራዎችንና ፈተናዎችን አግዝፈህ አትመልከታቸው፣ ስለ ራስህም አትዘን። የቃየልን ክፋት እስካልተጋፈጥክ ድረስ እንደ አቤል ልትሆን አትችልም። አስቀድመህ በምድረ በዳው እስካላለፍክ ድረስ ወደ ምድረ ከነዓን ልትገባ አትችልም። ከእርሱ ጋር ስቃይን እስካልተቀበልክ ድረስ ማንም ከጌታው ጋር ወደ ክብር ሊገባ አይችልም። ከእርሱ ጋር ለመኖር ከፈለክ በሁሉ ነገር እርሱን መምሰል አለብህ። እንደ ሞተ ከእርሱ ጋር ልትሞት ይገባሃል። እንደ ተሰቃየ ከእርሱ ጋር ልትሰቃይ ይገባሃል። እንደተነሳም ያስነሳሃል። ከዚያም ከእርሱ ጋር ወደ ክብር ትገባለህ። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ሮሜ 8 ከቁጥር 17። ፈተናዎች እያየሉ የሚያንገላቱ ከሆነ አትረበሽ። ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን እወቅ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 9። ሸክላ ሰሪ ሸክላውን ሙሉ በሙሉ እስኪነድ ድረስ እሳት ውስጥ አይተውም። ጌጥን የሚሰራም ሰው ወርቁንና ብሩን ከሚያስፈልገው በላይ እሳት ውስጥ እንዲቆይ አያደርገውም። እግዚአብሔርም አንተን በፈተና ነበልባል ውስጥ አይተውህም። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13። ፈተናዎችን፣ ችግሮችን፣ ሕመምን፣ መታወክን፣ ጥቃትን፣ መሰደብን፣ መታማትን፣ የሌሎች በአንተ ማፌዝን በደስታና በጽናት ተቀበል።
ቅዱስ ያዕቆብ እንዳለው ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ያዕቆብ 1 ከቁጥር 2። ክርስቶስን በፊትህ ምሳሌ አድርገህ ስታስቀምጥ ችግሮች ሁሉ ቀላል ይሆናሉ። እርሱ በነገር ሁሉ ተፈትኗል፣ በነገር ሁሉ ተፈትኗል፣ ተሰቃይቷል። ስለዚህ የሚፈተኑትን ሁሉ ሊረዳቸው ይቻለዋል። በድህነት ብትሰቃይ፣ በብርድ ብትንገላታ፣ ልብስና መጠለያ ብታጣ፣ ለቀበሮዎች ጉድጓድ ለሰማይም ወፎች መሳሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው የሚለውን ቃል አስብ። የሕማም ሰው ደዌንም የሚያውቅ ነው። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። ኢሳይያስ 53 ከቁጥር 3። እውነተኛ ታማኝ ወዳጅህን ስታጣ ጌታችን ስለ ወዳጁ ስለ አልዓዛር እንዳለቀሰ አስታውስ። ከወዳጆች አንዱ ቢከዳ ጌታንም ከወዳጆቹና ደቀ መዛሙርቱ መካከል የነበረ አብሮት የበላ ወዳጁ ለጠላቶቹ በ30 ብር እንደሸጠው አስታውስ። በሐሰት ብትከሰስ ወይም ሌሎች ቢጠራጠሩህ፣ ቢዋሹብህና ቢያሙህ አትናወጽ። ይልቅስ ሐሜት፣ ክፉ ስም፣ ስድብና ውሸት እንደተሳለ ሰይፍ በጌታችን ልብ ውስጥ እንዳለፈ አስታውስ። ሰካራም የኃጢአተኞችና የቀራጮች ወዳጅ ብለውታል። ከንፈራቸውን በላዩ ምላሳቸውንም በእርሱ ላይ ለመናገር አውጥተዋል። አንተም እንዲህ ያለው ነገር ሲገጥምህ ካንተ በፊት ጌታ ይህ እንደደረሰበትና እርሱ ሊረዳህ እንደሚቻለው አስብ። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። በእርጋታህና በሰላምህ ጸንተህ ቆይ። የእምነትህ ጥንካሬና ትዕግስትህ እድል እንዲነሳ አድርግ እንጂ ፈተናዎች እንዲጥሉህ አትፍቀድላቸው። ከዋክብት ሊያበሩ የሚችሉት በጨለማ ውስጥ ብቻ ነው። ጀግና ወታደርም ጥንካሬውን ሊያሳይ የሚችለው በጦርነት ወቅት ብቻ ነው። ጥሩ መርከበኛም ወጀብና ማዕበል ካልተነሳ በቀር ችሎታውን ሊያሳይ አይችልም። ስለዚህ ፈተና ሲመጣና የሐዘንን ሸክም በላይ ላይ ሲጭንብህ በጸጋ ለማደግህና ትዕግስትህን ለመጨመር ጌታችንን ለመከተል ምክንያት እንደሆነ ተረዳ። እስራኤላውያን በጸጋና በቁጥር ያደጉት በመከራቸው ጊዜ ነው። ውሃ ወደ ላይ ከፍ ባለ ቁጥር መርከቡም ከፍ ይላል። ፈተናህና መከራህም በቅድስና ወደ ላይ ከፍ የሚያደርጉ ናቸው። እነዚህ ሁሉ የደህንነት ወደብ፣ የሚታመኑበት ጋሻ፣ የማይሰበር ምሽግ ወደ ሆነው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ፈጥነ እንድትደርስ ያደርጉሃል። ወዳጄ ሆይ ሳይቀጣጠሉ በፊት ጥቃቅን ነገሮችን ቀድመህ እወቃቸው። በመጀመሪያ ትንሽና ዋጋ ቢስ መስለው የሚታዩ ነገሮችን ከተቻለ ከመጀመሪያው እወቃቸው። ለታላላቅ ኃጢአቶች ከምትጠነቀቀው በላይ ንቁ ሁንባቸው። ምክንያቱም ትልልቆቹ የሚመጡት ከትንንሾቹ ነውና። ሰደድ እሳትም የሚጀምረው ከትንሽ ብልጭታ ነው። ሰውም በተፈጥሮ ሆነ በመንፈሳዊነት ወደ ፍጹምነት የሚደርሰው ቀስ በቀስ ነው። ሕፃን ልጅ አድጎ ወደ ወጣትነትና ወደ ሽምግልና ይደርሳል። ተክልም ቀስ ብሎ ያድጋል። ቤትም በአንድ ጊዜ አይፈርስም። በመጀመሪያ መሰረቱ ይዳከማል። ከዚያም ምሰሶዎቹ ይዳከሙና ይፈርሳል። ሕሊናም እንዲሁ ነው። በትንሽ ነገሮች ይታወቅና ቀስ በቀስ ታላላቅ ኃጢአቶች ይለምዳል።
ያለ ፍርሃትም መፈጸም ይጀምራል። በአሸዋ ላይ ከገነባህ ነፋስ የቤትህን መሰረት ያነዋውጹብሃል። ውሽንፍርም በቀላሉ ይገባና ቤትህን ያፈርሰዋል። እነዚህ ስትጀምራቸው ያላሳሰቡ ትንንሽ መነዋወጾችና ትንንሽ ልማዶች ለመላቀቅና ለመተው አስቸጋሪ ወደሆኑ የኃጢአት መንገዶች ይመሩሃል። ቶሎ አይተህ ካልገደልከውና ካላጠፋኸው የናከው ትንሽ ኃጢአት ትልቅ ወደ አደገኛና መርዘኛ እባብነት ሊቀየርና ለሕይወትህ ስጋት ሊሆን ይችላል። ስለዚህ በቁጥጥር ስር የሚያደርግህ አደገኛ አውሬ ከመሆኑ በፊት በአንተ ቁጥጥር እስከምታደርገው ድረስ ተዋጋው። የተዳፈነና አመድ የመሰለ እሳትን በሚገባ እስካጠፋኸው ድረስ ሊስፋፋና ትልቅ ጥፋት ወደሚደርስ ቃጠሎነት ሊቀየር ይችላል። ትንሹ ደቦል በጥቂት ጊዜ ውስጥ አድጎ ትልቅ አንበሳ ይሆናል። ሳይቦጫጭቅህ በፊት አሁኑኑ ግደለው። የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን ይላል መኃልየ 2 ከቁጥር 15። የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን። እንደ ቁጣ፣ ጥቃቅን ኃጢአት፣ ንጹሕ ያልሆነ እይታ፣ እነዚህ ጥቃቅን ነገሮች እንዲያው ለማየት ብቻ በሚል ሲሆን በኋላ ግን ወደ መዝናኛነት ይቀየራሉ፣ ወደ ልማድነትም ያድጋል፣ ወደ ርኩሰትና መቆሸሽ ይሰፋል። የህሊና ንጽህና የሚያሳጡ እነዚህ ክፉ ምስሎች በልብና በሐሳብ ታትመው ይቀራሉ። ስለዚህ ንቃ። ከመሬት ለመንቀል ወደሚያስቸግር ትልቅ ዛፍነት ከማደጉ በፊት ገና ሳር እያለ ንቀለው። ትንሽ ነው ብለህ ስለ የትኛውም ኃጢአት ግድ የለሽና ቀለስተኛ አትሆን። በኋላ እንደ ባሪያ የሚያስርህና የሚያንገላታ ቁጡና ጨካኝ ጌታ ሆኖ ታገኘዋለህ። አንድ ሰው ስለ ትልልቅ ኃጢአቶቹና እንዴት ከእነርሱ ለማምለጥ እንደሚችል፣ እንዴትስ ሊላቀቃቸው ነቅሎ ሊያወጣቸው እንደሚችል ያስባል። ስለ ጥቃቅኖቹ ኃጢአቶቹ ግን ምንም ቦታ አይሰጥም። እነርሱንም ለማጥፋት አይጨነቅም። ለዚህም ነው በቀላሉ ሲወድቅና ቀስ በቀስ እየታሰረ ትንንሾቹ ሰንሰለቶችን ለመፍታት ወደሚያዳግቱ ወደ ከባድ የብረት ሰንሰለት ሲለወጡ የምናየው። መርከብ በታላላቅ ወጀብና ሞገድ ምክንያት እንደሚሰጥም ሁሉ በወለሉ ላይ ባለች ትንሽ ቀዳዳ ምክንያትም ሊሰጥም ይችላል። ከታላላቅ የኃጢአት ሸክም ከተላቀቅ ትንንሽ ጥፋትን ነቅተህ ጠብቅ። አሳንሰህ አትየው። መርከብ ትልልቅ አለቶችንና ከባድ ማዕበልን አልፋ መታ ቢሆንም እንኳ ከታናሽ ነፋስና ማዕበል ተጠንቀቅ። ወዳጅ ሆይ በፈተናና በመከራ ጊዜም በእግዚአብሔር ታመን። ከእግዚአብሔር ጋር እስከሆንክ ድረስ ጠላት ካንተ በላይ እንዳለው አድርገህ በማሰብ በፈተናና በመከራ ጊዜ አትሸነፍ። የዲያብሎስን ኃይል ያደክም ዘንድ ስልጣኑንም ይሽር ዘንድ እግዚአብሔር ካንተ ጋር ይሆናል። ጠላት እንደ ቁጣ አንበሳና እንደ ድል አድራጊ ጀግና መስሎ የሚታየው ለፈሪዎችና ለደካሞች ነው እንጂ በትግላቸው ሁሉ እግዚአብሔርን መጠጊያ ለሚያደርጉ ነው እንጂ ለሚቃወሙት አይደለም። እውነታው ዲያብሎስ የተናቀ ውሻ መሆኑ ነው። ለማይሰሙትና በእግዚአብሔር ለሚታመኑ ተስፋቸውን በክርስቶስና በተሰጣቸው ተስፋ ላይ ለሚያደርጉ ሰዎች ሊደበቅ የሚሞክር ፈሪ ነው። እውነታው ዲያብሎስ የተናቀ ውሻ መሆኑ ነው። ለማይሰሙትና በእግዚአብሔር ለሚታመኑ ተስፋቸውንም በክርስቶስ በተሰጣቸው ተስፋ ላይ ለሚያደርጉ ሰዎች ሊደበቅ የሚሞክር ፈሪ ነው። እኛ ራሳችን ካላሳሰብነው፣ ካልሳብነው ዲያብሎስ በፈተናዎች ሊያጠቃን አይችልም። እርሱ ሊቀርበን የሚሞክረው እንደ መካሪ ነው። እኛም እንቀበለዋለን። ተቃውመን ከተዋጋነው ግን ካጠገባችን ለመራቅ ይሮጣል። ፈታኝ ሆኖ ወደ ጌታ በቀረበ ጊዜ ራሱን እንዲወረውር ለጌታችን ነግሮት ነበር። ጌታችን ግን ጌታ አምላክን አትፈታተነው በማለት ድል አድርጎታል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 7 ላይ የጌታን ፈለግ መከተል ድልን ያጎናጽፋል፣ ዲያብሎስም ከላይ ሊወረውርህ አይችልም። ድል እንድታደርገው ጸንተህ እየተዋጋ ገስጸው። በሁሉ ስፍራ ያለ እግዚአብሔር ካንተ ጋር እንዳለና እየተዋጋለህ እንዳለ እንደሚያይህ እመን። ስለዚህም በጠላት ላይ ድል መንሳትን ይሰጥሃል፣ መላእክቱን ልኮ ይልክልሃልና አትደናቀፍ፣ አትውደቅም። በዚህ ካመንክና ከተማመንክ ትበረታለህ፣ ጸንተም ትቆማለህ። ልብህ ከፍልሚያ ባለ ድልና ከድል አድራጊ በሚወጣ ብርታት ይሞላል። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና። ሁለተኛ ዜና መዋዕል 16 ከቁጥር 9 ላይ። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። መዝሙር 16 ከቁጥር 8 እስከ 9። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰነካከላሉ፣ አያሸንፉም፣ አይከናወንላቸውምና በጽኑ እፍረት ያፍራሉ። ለዘለዓለምም የማይረሳ ጉስቁልና ይጎሳቆላሉ። ኤርምያስ 20 ከቁጥር 11። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰነካከላሉ፣ አያሸንፉም፣ አይከናወንላቸውምና በጽኑ እፍረት ያፍራሉ። ለዘላለም በማይረሳ ጉስቁልና ይጎሰቁላሉ። ኤርምያስ 20 ቁጥር 11። ጌታችን ለቅዱስ ጳውሎስ እንዲህ ብሎታል፣ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 9 እስከ 10። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፊልጵስዩስ 4 ከቁጥር 13። እግዚአብሔርም አለ፣ እኔም ኤፍሬምን ክንዱን ይዤ በእግሩ እንዲሄድ መራሁት። እኔም እፈውሳቸው እንደነበርኩ አላወቁም። በሰው ገመድ በፍቅርም እስራት ሳብኋቸው፣ ለእርሱም ቀንበርን ከጫንቃው ላይ እንዲያነሳ ሆንኩ፣ ድርቆሽም ጣልኩላቸው። ትንቢተ ሆሴዕ ምዕራፍ 11 ከቁጥር 3 እስከ 4። በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክህ እግዚአብሔር እንደተሸከመህ አንተ አይተሃል። ዘዳግም 1 ከቁጥር 30 እስከ 31። በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክህ እግዚአብሔር እንደተሸከመ አንተ አይተሃል ይላል።
በምድረ በዳ በጥማት የነፋስ ጩኸትም በሞላበት ውድማ አገኘው። ከበበውም፣ ተጠነቀቀለትም፣ እንደ ዓይን ብሌንም ጠበቀው። ዘዳግም 32 ቁጥር 10። በምድረ በዳ በጥማትም የነፋስ ጩኸትም በሞላበት ውድማ አገኘው፣ ከበበውም፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮችን እንደ ብሆር እግሮች የሚያረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። ለሰልፍም ኃይልን ታስታጥቀኛለህ፣ በበላይ የቆሙትን ሁሉ በበታች ታስገዛቸዋለህ። መዝሙር 19 ከቁጥር 32። ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮችን እንደ ብሆር እግሮች የሚያረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። ለሰልፍም ኃይልን ታስታጥቀኛለህ፣ በበላይ የቆሙትን ሁሉ በበታች ታስገዛቸዋለህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። መዝሙር 19 ከቁጥር 5። ረድኤታችን ሰማይንና ምድርን በሠራ በእግዚአብሔር ስም ነው። መዝሙር 123 ከቁጥር 8። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢሳይያስ 40 ከቁጥር 29። ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒት ነኝ። ኢሳይያስ 43 ከቁጥር 1 እስከ 3። ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። አምላክህ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም። ዘዳግም 31 ከቁጥር 6። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። አምላክህ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም። በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያዎች እቆርጣለሁ። ኢሳይያስ 43 ከቁጥር 2። በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያዎች እቆርጣለሁ ይላል። በመጨረሻም የመጨረሻው ጥቅስ እንዲህ ይልናል። ዘዳግም 41 ከቁጥር 10 እስከ 13 ላይ ያለው እግዚአብሔር ቃል እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉህንም ትሻቸዋለህ አታገኛቸውም፣ የሚዋጉህም እንዳልነበሩና እንደምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና ይላል። እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚጣሉህንም ትሻቸዋለህ አታገኛቸውም፣ የሚዋጉህም እንዳልነበሩና እንደምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና ይላል። ዘዳግም 41 ከቁጥር 10 እስከ 13። አትታወክ፣ በእግዚአብሔርም ሁሉ ጊዜ ታመን። አምላክ ካንተ ጋር ነውና አይተውህም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።